የውክልና ጦርነት ኃላፊነት የማይሰማው አካል በአንድ ሀገር ዜጎችና የመሰረተ ልማት ላይ ውድመትን በማስከተል በጦርነት ከሚሳተፉ አካላት ባሻገር ያሉ ቡድኖችን ድብቅ ዓላማ ለማሳካት የሚደረግ ጦርነት ነው። በጅጅጋ ዩኒቨርሲቲ የሕግ መምህር የሆኑት ሰለሞን ጓዴ ከኢቲቪ ጋር በነበራቸው ቆይታም ከሃዲው የህወሓት ቡድን በኢፌዴሪ መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመሰንዘር ሽብርተኛነቱን በይፋ ያሳይ እንጂ ቡድኑ ሲጠነሰስ ጀምሮ የምዕራባውያንን የውክልና ጦርነት ለማከናወን በኢትዮጵያ የተመሰረተ አሸባሪ ቡድን እንደነበር ገልጸዋል።
ህወሓት በነገር ላይ አሁን ላይ መንግስት መከላከያ ሰራዊቱ ሲጠቃ አሸባሪ ብሎ ፈረጀው። Then ከዛ በኋላ አሸባሪነቱን እያረጋገጠ መጣ። ህወሓት ግን መጀመሪያም ሲጠነሰስ አሸባሪ ነው። አሜሪካኖች ወይም Western ኖች የሚያቋቁሙት ብዙ ጊዜ በነገር ላይ ከኛ interest against ቁሟል የሚሉት መንግስት፣ እነሱ በእንግሊዝኛ ቋንቋ regime change የሚሉት፣ የሚያፈርሱት አሸባሪን በማደራጀት ነው። ይህ ይታወቃል። ህወሓትን የዛሬ 47 46 ዓመት ያደራጀው የውጭ የምዕራባውያን ኃይሎች ናቸው። ለማን ብለው? ለኢትዮጵያ ብለው ውሸት፣ ለራሳቸው ብለው። ይህ ደግሞ ዓለም ላይ ሄደህ ካየህ እነ ታሊባንና እነ እንትን የሚያቋቁሟቸው ምዕራባውያኖች ናቸው። ለራሳቸው interest ሲሉ።
ቡድኑ የኢትዮጵያ መንግስት የተናጥል የተኩስ አቁም ስምምነት ማድረጉን ተከትሎ የትግራይ ህዝብ የማገገሚያ ጊዜን አግኝቶ ራሱን በምግብ እንዳይችል ያደረገው እንቅስቃሴ ሲታይ ቡድኑ የትግራይ ህዝብን ጥቅምና ፍላጎት ከማሟላት ይልቅ የምዕራባውያንን ፍላጎት ለማስፈጸም የሚተጋ ስለመሆኑም ትልቅ ማሳያ ነው ብለዋል አቶ ሰለሞን።
እንደው የትግራይ ህዝብ ፍላጎቱ ምንድን ነው? ፍላጎታችሁ ምንድን ነው? ጦርነቱን እንቀጥል፣ እናቋቁም። እንግዲህ መቼም ጦርነት ነው፣ በቲማቲምና በእንትን አይደለም፣ I think በመሳሪያ ነውና የፈረሰ ትምህርት ቤት ይኖራል። የትግራይ ህዝብ በአንበጣና በኮሮና አንድ ዓመትን ያላመረተ ህዝብ ነው። ሁለተኛ ዓመት እየደገመ ነው። ማለት ምን አይነት ጦርነት ነው? ምን ይዘህ ነው ጦር እያዘመት ያለው? ከዚህ አልፎ ደክሞት አልዋጋ ሲላቸው በሐሺሽ እያደነዘዙ፣ imagine፣ ደክሞኛል ተውኝ እያላቸው ነው። እኔ አሁን በሌላ ቋንቋ የሚገባኝ አንድን ሰው እጽና ሐሺሽና እንትን እየሰጠ ማዋጋት ደክሞኛል አልቻልኩም እያላቸው ነው ህዝቡ፣ ወይ አልፈለገም አይደል? ስለዚህ አሁን ጥላቻውን ነገርከው ማለት ጥላቻን እያስተማርከው ነው። አስተማርከው፣ ምን አልከው? አሁን በዚህ ብቻ አልቻለክም ማዋጋት። በዚህ ብቻ ማዋጋት ስላልቻለክ አእምሮውን አደንዝዘህ በማደንዘዣ እጽ እየሰጠህ ማዋጋት ምን ማለት ነው?
አሸባሪ ህወሓትን ከጀርባ የሚደግፉ ምዕራባውያንም ቆመንለታል የሚሉት የሰብአዊ መብትና የእኩልነት መርህ የኢትዮጵያ መንግስት ባደረገው የህግ ማስከበር ዘመቻም ሆነ ምዕራባውያኑ በተለያዩ የዓለም ሀገራት ባደረጓቸው የውክልና ጦርነቶች ላይ ሚዛኑን ስቶ መታየቱን ነው አቶ ሰለሞን የተናገሩት።
የተባበሩት መንግስታት ድርጅት መስራች ቻርተር 1946 ላይ በፈረንጆቹ አቆጣጠር ሲጸድቅ የሚልህ በነገር ላይ ዓለም አቀፍ በነገር ላይ purpose ኡን ብታይ የተቋቋመበት international peace and security maintain ማድረግ ነው። ዓለም አቀፍ ሰላምና ደህንነትን ማስጠበቅ። ይህን ለማምጣት አገሮች ሲፈራረሙ ሲስማሙ sovereign equality of states ይላል። በሀገሮች ሉዓላዊ እኩልነት፣ በሀገሮች እኛ ኢትዮጵያ ውስጥ ለምሳሌ መተን የእናንተ እኩል የእኩልነት መብት እንደምንለው በዓለም አቀፍ ሕግ መሰረትም በሀገሮች መካከል ሉዓላዊነት ላይ መሰረት ያደረገ እኩልነት። የት አለ እኩልነት? እኩልነት እንደዚህ ነው እንዴ? አንዱን ሀገር የማትፈልገውን እነ ሶሪያን ሄደህ እያፈረስክ፣ እነ የመንን መተህ መንግስት አልባ እያደረግክ፣ በድሮን ስትደበድብ እያደረግክ፣ day and night አሸባሪን እየመሰረትክ፣ ይህ ነው እኩልነት? ኢትዮጵያ ላይ የሚሰራው ስራ ይህ ነው እኩልነት? ሱዳን የሚባል ሀገር፣ ምናልባት ሱዳንና ኢትዮጵያን እንግዲህ መስተጋብር ብዙ ሰዎች የሚናገሩት ነው። ሱዳን የሚባል ሀገር 70 ኪሎ ሜትር መጥቶ የኢትዮጵያን ድንበር ሲወር በዓለም አቀፍ ሕግ አንድ ቀን መግለጫ የማያወጡ ሰዎች፣ አንድ ቀን መግለጫ never፣ አንድ ቀን መግለጫ የማያወጡ ሰዎች በእኛ የውስጥ ጉዳይ ገብተው ግን ሉዓላዊነትን የሀገር ሉዓላዊነት በሚጥስ መልኩ የእንትና ሚሊሻ ይውጣ፣ የእንትና ልዩ ኃይል ይውጣ፣ የእንትና ምናምን በዚህ በኩል ይግባ፣ ጭራሽ ወደብ በዚህ በኩል ነው የምንገባው፣ በዚህ በኩል አንገባም ይለዋል።
የጦርነት ዘዋሪ የሆኑት ምዕራባውያን አንድም ኢትዮጵያን ማፈራረስ አሊያም አሻንጉሊት መንግስት መሾም የመጨረሻ ግባቸው መሆኑን የገለጹት አቶ ሰለሞን ለዚህ ሲባል በአሸባሪው የህወሓት ቡድን የተፈጸሙ ከፍተኛ ቁጥር ያላቸው የሰብአዊ መብት ጥሰቶች ጎልተው እንዳይታዩ ተደርገዋል ነው ያሉት።
ሳማንታ ፓወር የዩኤስአይዲ ዳይሬክተር ምንድን ነው? የእርዳታ ድርጅት ነች አለ ፖለቲካ እሷ ምን አስገባት? ውሸት ነው። ስትሾም የአሜሪካ ኮንግረስ ላይ ቀርባ ምንድን ነው ያለችው? የቻይናን visibility አፍሪካ ላይ ቀንሳለሁ። እርዳታ ልትረዳ ነው የመጣችው ወይስ ፖለቲካ ቻይናና የአሜሪካ competition አፍሪካ ላይ እንትን ልታደርግ ነው? ገብቷል አለ። እርዳታ ካልረዳናችሁ የሚሉት በእርዳታ ስም የኛ ጓዳና ጎድጓዳ ውስጥ ለመግባት ነው። ምዕራቦቹ ለኛ ደጋግመው የሚነግሩን እንትን ላይ ምናምን ማይካድራን እኮ አይነግሩህም።
አፋር ላይ ትናንት 200 ሰዎች ሲጨፈጨፉ ይህን አይነግሩህም።
ምዕራባውያንና በአሸባሪው የህወሓት ቡድን የተጋረጠውን ሀገራዊ አደጋ ለመቀልበስም የውስጥ አንድነትን በማጎልበት መግባባትን መፍጠር ብቸኛው አማራጭ መሆኑም ነው የተገለጸው። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ፣ ጅጅጋ።